ሰላም ጤና ይስጥልኝ። በዓለም ዙሪያ ያላችሁ ኢትዮጵያውያን፣ ኤርትራውያን፣ የእምነቴን አልክድም የሁለገብ ቻናል አድማጭ ተመልካቾቻችን እንደምን አላችሁልኝ? በያላችሁበት የእግዚአብሔር ሰላም ጸጋ ይብዛላችሁ እያልኩ ዛሬም በአዲስ ቪዲዮ ተከስቻለሁ ማለት ነው። ዛሬ ደግሞ እንግዲህ ሰሞኑን አመት በዓል እየመጣ ነው። አመት በዓል እየመጣ ነው እና እስኪ ለአመት በዓል ለአድርሽኝ ምንድን ነው መግዛት ያለብኝ ብዬ ወጥቼ ሱፐር ማርኬት የአመት በዓል ለመዘጋጀት ዞር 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 እያልኩ ነው። እንግዲህ የገበያው ውድነቱ መጨመሩን እያንዳንዷን እየተመለከትኩ ነው። ምን ያህል ዋጋ ጨመሩ፣ ምን ያህል ዋጋ አልጨመሩም እያልኩ እዚህ ጋር እንደምታዩት እነዚህ እንግዲህ የሞቱ ዶሮዎች ናቸው። በስነ ስርዓቱ እንደዚህ ዶሮዎቹ ተከንፈው ነው የሚመጡ። እያያችሁ ነዋ። ዶሮዎቹ እንደዚህ በስነ ስርዓቱ ታሽገው ተከንፈው ነው የሚባል እና እያንዳንዳቸው ዋጋቸው ከዚህ ጋር ተጽፏል ማለት ነው። የኑሮ ውድነት በየሀገሩ ጣጥ ብሏል። አይገርማችሁም? ያው የኑሮ ውድነት ሲባል የሚበላ የለም ማለት አይደለም። ሱፐር ማርኬቱ እንደምታዩት ቸፍ ብሎ የሞላ ነው። ነገር ግን ዋጋቸው high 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 ሆኗል ማለት ነው። በጣም በጣም ከጦርነቱ ወዲህ የኑሮ ውድነቱ በጣም ዋጋቸው እየጨመረ እየጨመረ ካደር ታደር ታደር ዋጋ እየጨመሩ እየጨመሩ ነው የመጡት። ለምን እንደሆን አላውቅም ማለት ነው። ዋጋ እየጨመሩ ነው እና ዋጋ ጨምሯ ነኝ። እዚህ ጋር ደግሞ እንደምታዩት ማንጎ ነው። ማንጎ በጣም ያምራል። እንግዲህ ማንጎ ያማራችሁ ሰዎች ካላችሁ ማንጎ በጣም ያምራል። የማንጎ ዋጋም ተመጣጣኝ ነው። 30 ብር ነው ለኪሎ። ከዚህ ደግሞ ወይን አለ፣ በጣም የሚጥም የሚያምር ወይኑም እንደዚሁ 30 ብር ነው ለኪሎ ማለት ነው። 30 30 ኪሎ ብር ነው። እዚህ ጋር ደግሞ እንደምታዩትኝ apple ሶስት አይነት apple አለ ማለት ነው። የአሜሪካ፣ የእስራኤል እና አሁንም የእስራኤል apple ኦች አሉ። ዋጋቸው እነሱም ዋጋ ጨምረዋል ማለት ነው። እዚህ ጋር እንደምታዩት ሎሚ አለ። አፋርሳክ ኮክ ይባላል። ኮክ አፋርሳክ ነው የምንለው። ከዚህ ጋር አለ። የሌለ ነገር የለም። ሎሚው እንዴት እንደሚያምር ያያችሁት፣ ሎሚው በጣም ያምራል። አቮካዶ ደግሞ አሁን ወራቱ ነው፣ እየወጣ ነው ማለት ነው። አሁን ገና ያው አቮካዶ በጣም ውድ ነበር። አሁን ግን እየወጣ ነው ማለት ነው። አሁን ወራቱ አሁን አቮካዶ የሚወጣበት ጊዜ ስለሆነ አቮካዶዎችም እየወጡ ነው። እንደምታዩት በጣም ሁሉም ነገር አለ ማለት ነው። ወጥቶ ብቻ ሸምቶ መምጣት ነው። ወጥቶ ሸምቶ መምጣት ነው። አንዳንዴ እኔ ደስ የሚለኝ የገጠር ኑሮ በጣም ነው ደስ የሚለኝ። ለምን እንደሆነ ታውቃላችሁ? አመት በዓል ሲመጣ አሁን በተለይ ከኛ ማለት ነው ክፍለ ሀገር ላይ በእኛ ክፍለ ሀገር በጣም የሚከበረው አድርሽኝ እየተባለ የምንጠጣ የኪዳነ ምሕረት፣ አሁን ነገ ኪዳነ ምሕረት ነች። እስከ አዲሱ አመት እስከ መስቀል ድረስ ማለት ነው። እስከ መስቀል ድረስ ሰው በአንድ ላይ ነው የሚበላ፣ በአንድ ላይ ነው የሚጠጣ። ደስ በሚል መልኩ ነው የምናሳልፈው ማለት ነው። እና ከኛ ሀገር ገጠር ላይ ማለት ነው እኔ ያደግኩትኝ ተወልጄ ያደግኩት ገጠር ነው። ገጠር ላይ እስከ መስቀል ድረስ በቃ በየሰው ቤት እየሄደ በአንድ ላይ ተሰባስቦ ቤተሰቡ፣ ጎረቤቱ በአንድ ላይ ይበላል ይጠጣል ማለት ነው። እኛ ሀገር ደግሞ ጠላ ሲጠመቅ በየቀኑ በየሳምንቱ አይደለም ጠላ የሚጠመቀው ማለት ነው። ለ6 ወር የሚሆነው ጠላ ይጠመቃል። አይገርማችሁም? አይበላሽም። በተለይ አሁን ክረምት ስለሆነ ማለት ነው። በትልቅ በርሜል ታውቃላችሁ፣ በርሜል ምን እንደሆነ፣ በርሜል በትልቅ በርሜል ይደፈደፍና ከዛ ትልልቅ ጋኖች በማጠኛ ነፍሳቸው እልፍ እስከሚል ይታጠኑና በበርሜሉ የነበረውን ድፍድፍ ከበሰለ በኋላ በደንብ አቀላቅለው ወደ ጋኑ ይገለብጡታል ማለት ነው። ከተገለበጠ በኋላ ምን ይደረጋል መሰላችሁ? ያን ወደ ጋኑ የሄደውን ድፍድፍ መርገው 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 ያስቀምጡታል ማለት ነው። ለቅዱስ ዮሐንስ ለብቻ፣ ለመስቀል ለብቻ፣ አሁን ደግሞ ለ16 ለብቻ እያደረጉ በጣም በሚያምር በሚያምር መልኩ ነው ሀገር ቤት የሚከበረው ማለት ነው። ነሐሴ 16 አድርሽኝ የቂሎ ጠላ ይባላል። በገጠርኛ ቂሎ ጠላ አድርሽኝ ይባላል እና እንዴት ደስ እንደሚል ወይኔ ትዝታዬ በእውነት። ሂዱ ጥሩ ሰው እንባላለን፣ ሰዎችን እንጠራለን። በቃ ከሰዓት ከሰዓት እንዴት ደስ እንደሚለን እነሱ ሲሰባሰቡልን እኛ ለመጫወት ማለት ነው። ትልልቆቹ ሰዎች ተሰባስበው ጠላቸውን ሲቀመቅሙ፣ እኛ ደግሞ ልጆቹ ተሰባስበን እንደፈለግነው እንጫወታለን ማለት ነው። በቃ ሰዎቹ በአንድ ላይ ስብስብ ሲሉ፣ ቤተሰብ ጎረቤት ምናምን ሲሰበሰብ እኛ በዛ ሰዓት ደስታውንን እንዴት በቃ በጣም ነው ደስ የሚለን። ምክንያቱም እኛ ደግሞ ያው ልጆች ስለሆን የራሳችንን ጨዋታ እንጫወታለን ማለት ነው። እና እኔ ሀገር ቤትን በጣም ነው የምወደው። 16 በተለይ 16 ነሐሴ 16 ጀምሮ እስከ መስቀል ያለው በጣም ደስ የሚል ነው። ፍቅርነን የሚሰብክ ዛሬ ግን የለም አሉ። ዛሬ ያ ሁሉ ነገር የለም ቀርቷን ሲሉኝ እኔ በጣም ነው ማዝነው። ምክንያቱም ሰው ወጥቶ መግባት ማይችልበት፣ እንደፈለገ የማይጫወትበት፣ የማይዝናኑበት ጊዜ ስለደረሰ ከደስታ ይልቅ መከራው ስለበዛባቸው ያ ሁሉ እኮ ቀርቷል፣ እንደ ድሮ መሰለሽ አንቺ የምታስቢው የድሮውን ነው ሲሉኝ በጣም ነው የማዝነው የማስበው ማለት ነው። እና ውድ የሀገሬ ልጆች ዛሬም እኔ እንደዚህ ዞር ዞር ብዬ ሱፐሩን ምኑን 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 እስኪ እንዲያው ልየው ድባቡን፣ እንዴ እነዚህ ነጫጭባ ነጮቹ ለምንድን ነው እንዲያው ለ16 ብድግ ቁጭ ብለው አያከብሩም እንዴ እያልኩኝ የገበያውን ድባብ ለማየት ነው። ግን ከሚገርማችሁ አሁን የሚቀጥለው ወር በዘጠነኛው ወር ላይ የኔ ያለሁበት አዲስ ዓመት ይመጣል ማለት ነው። እንግዲህ በውጭም ሀገር መስከረም 11 የተለያዩ በዓላቶች አሉ። በውጭም ሀገር የሚሆን በዓል አለ። ብቻ በዓል አለ። ከኢትዮጵያም በዓል አለ፣ የውጭም ሀገር በዓል አለ። የተደራረበ በዓል ድባቡ እንግዲህ እንደ ኢትዮጵያ ባይሆንም ያው ግን ደስ ይላል። ደስ የሚለው ደግሞ እረፍት ስለሚሆኑ ነው። መጠያየቅ ያለበት ይጠያየቃል፣ መሄድ ያለበት ይሄዳል። ቤተሰብ ልጆች ምናምን ይገናኛሉ ማለት ነው። ቤተሰብ ላለው ሰው፣ እንደኛ ደግሞ ቤተሰብ ለሌለው ሰው ምንም አይደል ብለን እግዚአብሔርንን ባለንን አመስግነን ያለን ከልጆች ጋር ከምን ብለን በቃ እናሳልፋለን ማለት ነው። ምክንያቱም እኛ ሁል ጊዜ የምናስበው ያን ትልቅ ቤተሰብ ትልቅ በቃ በአንድ ላይ ስብስብ ብሎ ሆይ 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 የሚለውን ነው። በውጭ ሀገር ግን እንደዛ ነገር የለም። በእውነት ነው የምላችሁ፣ በውጭ ሀገር በጣም መጥፎ ነው። አንደኛ ወይ የሀገርህ ልጅ የሰፈርህ ልጅ ከሀገር ልጅም የሰፈር ልጅ መሆን አለበትኝ እና በእንደዚህ አይነት ነገር ነው የሚሰባሰብ። የሀገር ልጅ ከሌላችሁ ወይም ሀገራችሁ ላይ የሚያውቃችሁ ሰው ከሌላችሁ እናንተ ያው ብቸኛ ነው የምትሆኑት ማለት ነው። ስለዚህ በውጭ ሀገር ያው እንደ ኢትዮጵያ ይሆናል ብላችሁ አትስቡ። ነገር ግን እግዚአብሔር ይመስገን ባለው ነገር ተደስተን ባለን ነገር ፏ ብለን ማሳለፍ ነው ያለብን እላለሁ። ውድ ኢትዮጵያውያን፣ ኤርትራውያን በያላችሁበት የእግዚአብሔር ሰላምና ጸጋ ይብዛላችሁ። ወጦ ከመቅረት ወጠን ከመቅረት እግዚአብሔር አምላክ ይጠብቀን፣ ይሰውረን፣ ይሰውራችሁ። ከድንገተኛ ሞት እግዚአብሔር አምላክ ይታደጋችሁ። ነገ ኪዳነ ምሕረት ነች። ኪዳነ ምሕረት የልባችሁን ሀሳብ የልባችሁን መሻት እሷ ትፈጽምላችሁ። የዛሬ ዓመት ደግሞ በሰላም በደስታ ያደርሰን። እንግዲህ ጌታ ከፈቀደ እናቴ እመቤቴ ፍቃዷ ከሆነች የነገውን ደግሞ የቤተ ክርስቲያን ድባብ አሳያችኋለሁ ምን እንደሚመስል ማለት ነው። ሰላም ሁኑልኝ። Bye bye።